ተረጋጋ እስኪ።
እመነኝ፣ ግንባርህን ነው መተው። በአንድ አይኔ በልጄ ነው የመጣኸው። እገልሃለሁ፣ እገልሃለሁ።
ምን እያደረክ ነው? እባክህ እንዳትሳሳት፣ ተረጋጋ።
መጀመሪያም አንተን በጸባይ መለመኔ ነው የኔ ጥፋት።
ወይኔ ልጄ ምን እያደረክ ነው?
ዝም በይ፣ ዝም በይ። ይኸውልሽ በማያገባሽ አትግቢ፣ ያለበለዚያ አንቺንም ግንባር ነው መተነው። እሺ?
እባክህ ልጄ ምንም አያውቅም፣ ምንም እንዳታደርገው።
ይሄ ነው ምንም የማያውቀው? ይሄ ልክስክስ ነው ምንም የማያውቀው?
ወይኔ
ዝም በይ፣ ያለበለዚያ ያንቺንም ግንባር ነው መተነው።
እንዴ ባሌ፣ ቆይ ምን እያደረክ ነው? ባሌ ምንም እንዳታደርገው።
ይኸውልሽ ስራውን እያወቅሽ ባትከላከይ ጥሩ ነው። ያለበለዚያ አንቺንም ግንባርሽን ነው መተነው።
እኔን ግደለኝ መጀመሪያ። እኔን አርፈህ ነው ባሌን የምትነካው። ባሌ ምንም እንድታደርግብኝ አልፈልግም።
ቃልዬ አንቺ ዞር በይ፣ ይጎዳሻል።
ያኔ ከሚስቴ ጋር መተኛት ሲያስብ ነበረ መጠንቀቅ የነበረበት።
በፍጹም የኔ ልጅ እንደዚህ አያደርግም። እባክህ ልለምንህ፣
ዝም በይ፣ ዝም በይ። በልጄ ለመጣ ምንም አይነት ርኅራኄ የለኝም። ግንባሩን ነው የምበትነው።
እባክህን አቤል እየለመንኩ ነው። ባለቤቴን ምንም እንዳታደርግብኝ እባክህን ልለምን። በሆዴ በያዝኩት ልጅ እባክህን ልጄ ያለ አባት እንዲያድግ አልፈልግም።
ምን አይነት ጣጣ ውስጥ ነው የገባሁት? ምን አይነት ነገር ውስጥ ነው የገባሁት? ትሰማለህ? ሁለተኛ ከሚስቴ አጠገብ ብትደርስ እመነኝ ግንባርህን ነው በትነው። እንደ ዛሬው ምምርህ እንዳይመስልህ እመነኝ።
አቤት ፈጣሪ።
ቃልዬ ህይወቴን ከሞት ነው ያተረፍሽው። በጣም ነው የማመሰግንሽ።
ሳሚዬ ምንም እንዳታስብ። መቼም ቢሆን እኔ ከአንተ ፊት ነው የምቀድመው። እሺ?
ተባረኪ፣ አንቺ መተሽ አተረፍሽው።
እኔ ግን ያልገባኝ ቆይ ከሱ ሚስት ጋር ምን አዳርሷችሁ ነው? እውነት ግን ሳሚ።
ቃልዬ እውነት እሱ እንዳለው አይደለም። እሱ በጣም አጋኖታል።
እውነት ከሆነ ግን ሳሚ በጣም ነው ያዘንኩብህ።
ቆይ ቃልዬ ላስረዳሽ፣ እንደሱ እኮ አይደለም።
እኔ ምንም እንድታስረዳኝ አልፈልግም። አንተ እንደሆንክ ሁሌ ልቤን መስበር እንኳን አታቆምም።
ቃልዬ እንዴ
ዝም በል። እኔ ምንም እንድታወራ አልፈልግም።
ቢያንስ ስሚኝ እንጂ ቃል።
ምንም አልሰማህም።
ይሄ ሁሉ ነገር የሆነው በአንቺ ነው ደግሞ። እሺ
አንቺ ሳሚ እናትህ እኮ ነኝ።
አይመለከተኝም። እኔ ከዚህ በኋላ እንደውም ህይወቴ ውስጥ አትግቢብኝ፣ አትበጥብጭኝ። በቃ በቃ ነገርኩሽ እኮ።
እውነት ሳሚ ልጄ ነው እንደዚህ የተናገረኝ? ጉድ! ኧረ ምን ውስጥ ነው የገባሁት? ፈጣሪ! ወይኔ ወይኔ፣ ምን ህይወት አለኝ ከእንግዲህ? ወይኔ ልጅት ተበልቻለሁ፣ ልጄ ተበልቻለሁ፣ ልጄ። ወይኔ ሳሚ፣ ወይኔ ወይኔ ልጄ።
ቃል ቆይ እስኪ ልንገርሽ፣ ቢያንስ ነገሩ እንዳስረዳሽ እኮ እድል ስጪኝ።
ሳሚ እኔ ላይ ቆይ እንዴት? እኔ መቼም እኔ ላይ ትደርብብኛለህ ብዬ አላስብም ነበር።
ኧረ እኔ በፍጹም አላደርግም ቃል፣ በስሜት ነው እኮ የተናገረኝ።
ምንም ሳታደርገው መሰራት ከመምዘዝ ድረስ ቆይ እንዴት ይደርሳል?
ይኸውልሽ ባለመግባባት እኮ ነው። ያው ደግሞ ልጁን ልነጥቀው አይደለ?
አይመስለኝም። ቆይ በዚህ ሁኔታ ነገ እኛን ገሎን እንደማይሄድ ቆይ በምን እርግጠኛ ነኝ?
እሱን ሀሳብ እንዳይገባሽ። ሁለተኛ ደግሞ ነገ አፈላልጌ ልኩን አሳየዋለሁ።
እንዴት? ምን ልታደርግ ነው? እኔ እንድትጣላ አልፈልግም። በዛ ላይ እሱ አይ እሱን ሳየው ትንሽ የሚያስፈራ ነገር አለው።
እሱ ምን?
አንተ ደግሞ ጭካኔ ይጎልሃል።
በጭራሽ የውሳኔ ሰው አይደለህም።
እኔን አታውቂኝም ማለት ነው። እሱን ይኸውልሽ ዘቅዝቄ ልኩን ካላሳየሁት ሳሚ አትበይኝ። ወይኔ ሳሚ፣ እንዲህ ተደፋፍረናል።
እኔ ፈርቻለሁ፣ ብቻ መጥፎ ነገር እንዳይፈጠር።
አትፍሪ ቃል፣ ጫፍሽ ላይ እንዳይደርስ ነው የማደርገው።
እኔ እኮ አንድም ነገር ያስጨነቀኝ እማዬ በድንጋጤ አንድ ነገር ብትሆንብንስ? ውይ ኧረ ፈጣሪ ያድርገው።
ባክሽ ስለ እሷ ምንም አትበይኝ። እኔ ስለ እሷ ምንም ነገር ማውራትም አልፈልግም።
ሳሚዬ እናትህ እኮ ናት። ቂም ይዘህባት ባልሆነ። ውይ የኔ ምስኪን እንዴት እኮ እንደምታሳዝነኝ።
እኔ ቃል ያደረገችኝን ረሳሽው እንዴ?
ሳሚዬ የኔ ዋ፣ በእርግጥ አዎ ልክ ነህ። እናትህ ጥሩ አመለካከት የላትም። በተለይ ደግሞ ላንተ ምን እንደሆነ አላውቅም፣ ግን እናትህ ናት። በቃ እርሳው።
እናቴ ናት ብዬ ነው የተሸከምኳት። ከእንግዲህ ግን የእሷ ነገር ይበቃኛል። አልተዋትም። ከእንግዲህ አንድ ስህተት ብቻ ነው የምታገሳት። ከዚህ ቤት አባቴ ሙት አባርራታለሁ።
ምን ይሻላል? በመሀል እኮ እኔም ተሰቃየሁባችሁ።
ቃል የእኔ እናት አንቺ ነሽ። እኔ እሷን ግዴታዬ ስለሆነ ነው እንጂ ከዚህ በኋላ ከህይወት ያወጥቻታለሁ።
ስለዚህ ከኔ የሚጠበቀው አንድ ስህተት እንድትሰራ ብቻ ማድረግ ነው። ከዛ እሷም ወደ ጎዳና፣ ያኔ ቤቱን ብቻዬን እንዳሻኝ አደርገዋለሁ። እቺ የተረገመች አሮጊት። በቃ አንተኛ ማረፍ እፈልጋለሁ የኔ ፍቅር።
እሺ የኔ ውድ፣ እወድሻለሁ። እሺ።
እማዬ፣ እኔ ግን ምንም ነገር አለሙ እየገባኝ አይደለም።
ምን ሆኖ ግራ ይገባሽ?
እንዴ እማዬ፣ እንደዚህ በአንዴ ሰላም መፍጠራችሁ፣ ከቃል ጋር እርቅ መፍጠራችሁ እኔ ምንም ሰላም ሊሰጠኝ አልቻለም።
አላየሻትም እንዴ ከመሳሪያ ፊት ቆማ እንደው ምንም ብከፋበትም ልጄን እንዴት እንዳዳነችው።
እኔ እንጃ፣ በአንድ አይን ማየቱ አይሻልም ብለሽ ነው? ደግሞ እኮ አመል አይለቅም፣ ከባድ ነው። ደግሞ ሌላ ስራ እያሰበሽ ቢሆንስ?
አይ ተያት እባክሽን፣ አሁን ጥሩ ናት፣ ልቦናዋም ሳይመለስ አይቀርም። እንደውም እኮ ይኸውልሽ የልጅ ልጄን ልትፈልግ የምትለፋው እሷ ናት። ሳሚ እኮ ካደ።
ብቻሽ ካልሽ ይሁን። እኔ ግን ምንም አይነ ውሃው ደስ አላለኝም። እንዴ ብቻ ፈጣሪ እንዳልሽው ያድርገው።
ቆይ አንቺ ምን ሆኖ ይህንን ያህል ያስፈራሽ?
እንዴ እማዬ፣ ያደረግነውን ረስተሽው እንዴ? ያ ሁሉ ግፍ አውርደንባት እንዲህ በቀላሉ የምትረሳው ይመስልሻል?
እንዴ አይምሰልሽ፣ እንደዛ ስለቀጣናት እኮ ነው አደብ የያዘችልን።
ቢሆንም እኔ በአንዴ ሰው ጸባይ እንደዚህ ቅይር ሲል ውስጤ ጭንቅ ነው የሚለኝ።
ተያት እባክሽ፣ እሷ አይደለችም አሁን ጉዳዩ ሌላ ነው።
እንዴ ምን ገጠመሽ እማዬ?
ሳሚ እኮ በዚህ እድሜው ልጁን ለመካድ ወሰነ።
ምን? ውይ ተይ እማዬ፣ እንደዚህ ሳያደርግ እንዴ ፊቱ ላይ ያለውን ጉጉት እያየሽ።
እንዴ እውነተኛ መረጃ ነው።
ኧረ ይሄ ለማመን ይከብዳል። ደግሞ ከየት ሰማሽ?
ማንነቱ ምንም አያደርግልሽም። የልጅ ልጄን ግን ግድ ማግኘት አለብን። ለዚህ ደግሞ አንቺም ቃልም ታግዙኛላችሁ።
እማዬ፣ እኔ ከዚህ ሁሉ ነገር ጀርባ ቃል ያለችበት ይመስለኛል። ስለዛ እንደ ምርጫ ይሄ እንደ ማማከርም የቃልን ሀሳብ ባትቀበይ ደስ ይለኛል።
በሽ አሁን ወደ ስራሽ ሂጂ።
ቆይ ቃልን ልታምናት ነው እንዴ? ይሄማ አይሆንም።
ጭራሽ ያለሁበት ድረስ ትከታተለኝ ጀመር።
አንተን ልክ ለማስገባት መከታተሌ ልክ ነው።
ጥል ከኔ ጋር ፈልገህ ከሆነ የፈለክበት ቦታ ድረስ እመጣልህ ነበርኩ።
እኔ እንዳንተ አይነት በጉልበት ከሚያምን ሰው ጋር ግብ ግብ አልገጥምም።
አጉል ጋፕ ያለልኝን ቁስል ባትነካካብኝ ደስ ይለኛል።
ለምንድን ነው የማትሆኝ? በቃ ከኔም ከቤተሰቤም ራቅልን።
እኔ አንተ ላይ አልደረስኩም። ስለዚህ አንተ ልትተወኝ ይገባል።
እኔ የጠየቅኩ ልጄን ነው። ይህን ደግሞ ሳትወድ በግድ አፍንጫህን ተይዘህ ትሰጠኛለህ።
ልጄ አትበል። የት የምታውቃትን ልጅህ ነው? ትላንትና መተህ ልጄ ስትል ትንሽ አይከብድም? መከራዬን አይቼ ያሳደግኳትን ልጅ እንደ ቀላል አውጥቼ እንድሰጥ ነው የፈለግከው?
አንተ እንደዚህ ስላበድክ ስለ ጮክ እውነቱ አይቀየርም። እማዝንልህም ከመሰለ ደግሞ ተሳስተሃል።
እንድታዝንልኝ ሳይሆን ከልጄ እንድትርቅ ነው እሺ የምፈልገው።
በፍጹም እንዳታስብ። በአንተ ማስፈራራት ከልጄ ምርቅ ከመሰለ ሞኝ ነህ፣ ሞኝ።
ትሰማለህ? መሞት የማትፈልግ ከሆነ ይሄን ሀሳብህን ፈጽሞ ከአይምሮህ አውጣ። እሺ?
ልንገርህ፣ ከዚህ በፊት ላደረግከው ነገር ለእያንዳንዷ ነገር ደግሞ ቅጣትን ትቀበላታለህ።
እያበሳጨኝ ነው። ሌላ ነገር ሳይከተል አሁን ከዚህ ጋር ተነስና ሂድ።
ሰማ፣ በአንተ ንግግር ከባለቤቴ ጋር ተቀያይመናል። ይሄ ደግሞ የመጨረሻችን ነው። ገባ?
አንተ ማነህና ነው ያለሁበት ድረስ መተህ የምታስፈራራኝ? ማን ስለሆንክ ነው?
ከእንግዲህ የማትወጣው ነገር ውስጥ ነው የምትገባው። ገባ?
አንተ ቆሻሻ! አንተ እኔን የምትናገረኝ? አንተ ነህ እኔን የምታስፈራራኝ?
እኔን ሳሚ መተኸኛል አይደል? እሺ፣ እኔን ሳሚ ላይ እጅን አንስተሃል አይደል? መተኸኛል። ምን አለ በለኝ፣ የማትወጣው ጉድ ውስጥ ነው የምከት። ምን አለ በለኝ።
ወይኔ ከማንም ምን እንደማደርግ አላውቅም።
Yes. አሁን አገኘው። አሁን እነዚህ የሳሚ የግል ዶክመንቶች ቢጠፉ እሱም ያብዳል፣ እናቱንም ከዚህ ቤት ያስወጣልኛል። ቃል አሁን መጀመር አለብሽ። አሁን ሰዓቱ ነው። ቀይ ካርድሽን መምዘዣ። አሁን ይሄንን እንደምንም አድርጌ እንድታቃጥለው ሰጣታለሁ። ከዛ ሳሚን በተራው ይመጣና ከዚህ ቤት ወደ ጎዳና ይሰድልኛል። ኡፍ ኡፍ! ወይዘሮ አጸደ አሁንስ ልገላገልሽ ነው። እማዬ ምን ሆነሻል?
የሳሚ ነገር እኮ ግራ ግብታል።
ደግሞ ምን አደረገሽ?
ጭራሽ እኮ እያከበረኝ አይደለም።
ማን? ሳሚ?
አዎ።
ምናልባት በልጁ ጉዳይ ሳይፈልግ ስላስጨነቅሽ ይሆናል።
እንዴ ሰው ልጁን እንዴት ይክዳል? ይሄ ጤነኝነት ነው ትያለሽ?
አንቺማ ልክ ነሽ፣ ግን ምንም ማድረግ አይቻልም። ያው እንግዲህ ልብ እስኪሰጠው ድረስ።
እኔ ግን በጣም አዘንኩበት። አንቺ እኮ አለኝ አንቺ።
ውይ እማዬ አይዞሽ የኔ እናት፣ በቃ እኔ አናግረዋለሁ። አንቺ አትዘኝ እሺ።
እኔ ግን ከፋኝ፣ ሆድ ባሰኝ።
እማዬ አይዞሽ፣ በቃ አትጨነቂ።
እሱ ምንድን ነው?
ይሄ የሚጣል ወረቀት ነው። ቤት ከሚያቆሸሽ ብዬ እኮ ነው እማዬ። ላቃጥለው ነበር፣ ግን ደግሞ ያው ለጽንሱ ጥሩ ካልሆነ ብዬ እኮ ነው።
እንዴ ታዲያ ምን ችግር አለው? እኔ ያቃጥለዋለሁ።
ኧረ እማዬ እኔ እያለሁ ባይሆን እኔ እንደምንም እንደምንም አድርጌ አቃጥለዋለሁ።
ኧረ አምጪው፣ ችግር የለውም። ደግሞ ለዚህ ተራ ነገር ግን የሚጠቅም ነገር አለው እንዴ?
አይ ምንም አይጠቅምም እኮ እማዬ፣ ቦታ ከሚይዝ ብዬ እኮ ነው። ደግሞ ቤትም ያበላሻል።
የማይጠቅም ከሆነ ታዲያ ምን ገዶኝ? አምጪው።
ዛሬ ይሄ ቤት መተረማመሱ ነው። እኔም ነገ ነፃነቴን አውጃለሁ።
እንጨርሰው እኮ ነው አንቺ። ለካ ብዙ ነው። የሚሰራ ነገር የለውም ብላለች። ቆይ እንዳትቃጠይ።
ይጣለው ግን።
አይ ለምን ይቃጠል ስላለች ይቃጠል። ጨምሪበት። ጨርሰናል። አሁን እንኳን አፈነሽ።
አንቺ ማትረቢ ምንድን ነበር ስትይ የነበረው?
ቃል እኔ ምን አላልኩም።
ያችን የማትረባ አሮጊት ምንድን ነው ያልሻት? ያልሰማሽ ነው እንደሚመስልሽ?
መስሎሽ ነው። ምንም ነገር አላልኩኝ። መስሎሽ ነው።
ቃልን እንጠራጠራ ስትይ አልነበር? በእኛ መሀል ለመግባት እየሞከርሽ ነው።
አረ በፍጹም እኔ እንደዛ አልወጣኝም። በፍጹም።
አንቺ ከሃዲ፣ አሁንም ልትዋሽኝ ትሞክሪያለሽ? አሁን እዚሁ ሲጥ አድርጌ ልግደልሽ።
ይቅርታ አድርጊልኝ ቃል፣ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ።
ደግሞ ያደረግሽኝን የረሳሁልሽ መሰለሽ? ያን ሁሉ ጠባሳ በጭካኔ ሰውነቴ ላይ ስታሳርፉ።
እንዳትሳሳች ቃል፣ እንዳትሳሳች፣ እንዳትሳሳች።
ላንቺም ለዛችን ቆንቋና አሮጊት ቀን ነው የምጠብቅላችሁ። ላደረጋችሁኝ ነገር አስከፍላችኋለሁ። እሺ?
ይቅርታ ባብለን የለ ቃል፣ ይቅርታ ባብለን የለ።
ኧረ አንቺም በማያገባሽ ገብተሻል። ከፈለግኩ ደግሞ እንደዚህ ሲጥ አድርጌ እገልሻለሁ።
እባክሽን ቃል፣ ይቅርታ አድርጊልኝ። እኔ ቤተሰቦች የሚጠብቁኝ ቤተሰቦች አሉ። እባክሽን ቃል፣ ይቅርታ አድርጊልኝ።
ለምን ለእኔ ለቃል ስትይ ድብን አትይም? ደግሞ ማታ ለሚፈጠረው ነገር አንድ ነገር ተነፍሳለሁ ብትይ እዚሁ ሲጥ አድርጌ ነው የምገልሽ።
ምንም አይደለም፣ ምንም አይደለም፣ አልናገርም፣ ምንም አይደለም።
ከዚህ በኋላ አንድ ነገር ብትይ ውርድ ከራሴ ሰማሽኝ? በይ አሁን ወደ ስራሽ ተመለሽ። ሳሚ፣ ቆይ ምን ጠፍቶ ነው የምታተረማምሰው?
የልጅ ወረቀትስ?
የምን ወረቀት ነው?
የዲኤንኤ ያስመረመርኩበትና አንዳንድ ወረቀቶች ነዋ።
እኔ ምን አውቃለሁ? ደግሞስ ምን ይሰራልሃል?
ያ አቤል የሚባል ሰው ጉድ ነው የምሰራለት። አላስቀምጥ ብሎኝ የለ ጉድ ነው የምሰራለት። እኔ
ይሄ ጥሩ ውሳኔ ነው።
ወረቀቱን እዚህ ክፍል ነበር ያስቀመጥኩት፣ ግን ሁሉም ክፍል ፈለግኩኝ፣ የለም።
በደንብ ፈልጋቸው። እግር የላቸው የት ይሄዳሉ?
ከዚህ በላይ እንዴት አድርጌ ልፈልገው? ቃል
እንዴ ቅድም እናት ወረቀት ስታቃጥል አይቻት ነበር። አይ ይሄንማ በፍጹም አታደርገው።
ምን እማዬ ናት እንደዚህ ያደረገችው?
አዎ፣ ግን ደግሞ አይኗ እያየ ይሄንን ግፍ አትፈጽመው። ምናልባት ሌላ ይሆናል እንጂ።
አይ ልትሆን ትችላለች። ምክንያቱም ልጄን እኮ አትፈልጋትም። ለማስመሰል ነው እንጂ እኮ እንድትመጣባት አትፈልግም።
እንዴ ምን ሆነሃል? ቆይ እናቴ እንዲህ አይነት በደል ትፈጽምብኛለች ብለህ እንዴት ታስባለህ?
እውነት ይህን ካደረገችው ይሄ መጨረሻችን።
ተረጋጋ እንጂ ሳሚ። እናት እንዴት ነው እንዲህ ግፍ የምትፈጽምብህ? ለማሰብ ሞክር እንጂ።
አሁን ምንም አስበው ነገር የለም። ሄጄ ጠይቃታለሁ።
አይ አይቻልም ሳሚ፣ እንዲህ ሆነማ በጭራሽ እንድታናግራት አልፈቅድልህም።
ምንድን ነው ቃል የምትይኝ? ይኸውልሽ ካልሆነ ጸቤ ከአንቺ ጋር ነው።
ቆይ ምን ልታደርግ ነው?
ከዚህ በላይ አልታገሳትም። ከዚህ ቤት ነው ማባራት።
እኔማ እንደሱ እንድታደርግ አልፈቅድልህም።
ልቀቂኝ ቃል። እማዬ እማዬ! ቃል እስኪ ተይኝ አንቺ። በቃ ተይኝ አንቺ። ሜ ሜ
ምንድን ነው ቀስ ብላ አትጠራም እንዴ?
ምንድን ነው ያደረግሽው?
ኧረ ተረጋጋ በፈጠረ። ደግሞ ምን አደረግኩኝ?
አትዋሽኝ።
እንዴ እኔ ውሸታም እናትህ እኮ ነኝ ሳሚ።
አታስመስይ። ከጀርባ የሆነሽ ምን እያደረግሽ እንደሆነ አውቄብሻለሁ።
ከጀርባ ደግሞ ምን አደረግኩኝ?
መኝታዬ ቤቴ ድረስ ለምንድን ነው የገባሽው?
ኧረ እኔ ከነጋ መኝታ ቤት አልገባሁም።
አይ እንዴ ማለት ቅድም እኮ ምን ፈልገሽ ነበር ታዲያ ወደ መኝታ ቤት የገባሽው?
ቅድም ቃል እንዳይደክማት ብዬ አልጋ ላነጥፍ ገብቻለሁ።
ኧረ አልጋ ልታነጥፊ? መሰረት የት ሄዳ ነው አንቺ አልጋ የምታነጥፊው?
እኔ አጋጣሚ ሱቅ።
መሰረት
መልሽልኛ።
እንዴ አስፈራኸኝ እኮ። ምን ለማለት ፈልገህ ነው?
ከመኝታ ቤቴ ገብተሽ ለምንድን ነው የወሰድሽው?
አበስ ገበርኩ። ምን ወስዳለሁ?
እማዬ የሆነ ወረቀት ጠፋኝ እኮ ነው የሚለው። ምን እንደሆነ እኔ ራሱ አልገባኝም።
ወረቀት? የምን ወረቀት?
መሰረት ወረቀት አይተሽ ነበር?
አይ ቅድም እኮ የማይጠቅም ነው ብላ እማዬ አምጥታው አቃጥለነዋል።
ምን? የልጄን ማስረጃ ተባብራችሁ ነው ያቃጠላችሁት? እናንተ ናችሁ ጠላቶቼ።
እኔ እኮ ቃል
ተረጋጋ የኔ ባል፣ እነሱ ላይ አትጩሁባቸው። በእርግጥ እኮ እናትህም ተሳስታለች።
እኔ እኮ አይደለሁም።
ምንም እንድትመልሽልኝ አልፈልግም። ድምፅሽን መስማት አልፈልግም።
ሳሚዬ፣ ልብ ሲሰበር እኮ እኔንም ይከፋኛል። በሽታ ላይ እንድትወድቅብኝ አልፈልግም።
እንዴት ነው የማይዘኝ ቃል? እናቴ እኮ ነች በእኔ ላይ ያሴረችው። እንዴት ነው በሽታ የማይዘኝ?
እኔ እኮ ቃል
እማዬ፣ በቃ አንቺ ተይውን፣ ያረጋጋዋለሁ።
በቃ አሁን ምንም ነገር መስማት አልፈልግም። ይኸውልሽ እማዬ፣ ልብስሽን ጠቅልለሽ አሁኑን ውጭልኝ ከቤቴ። በቃ።
እንዴ ሳሚ፣ እናትህን እኔ በጭራሽ አልፈቅድልህም።
በቃሽ ቃል፣ በቃ ይሄ የኔ የመጨረሻ ውሳኔ ነው።
የኔ ልጅ ወረቀቱን እኮ
እማዬ ግቢ አንቺ። ባይሆን እኔ እመጣና ተረጋግተን እነጋገራለን። እሱም እንዲሆኑ አታውሪ። በይ ሂጂ፣ ሂጂ፣ አንቺ ግቢ፣ ሂጂ እማዬ፣ በይ ሂጂ። አዎ ግቢ።
እናቴን ያላመንኩኝ ማንን ላምን ነው?
እንደዚህ ታደርጋለች ብሎ ማን ጠበቀ? ኧረ ይህስ በጣም ከባድ ነገር ነው።
እንዴት ይገመታል? ጉድ ሰራችን፣ ጉድ ሰራችን። ወይኔ ሳሚ፣ ወይኔ ሳሚ።
በቃ ተው፣ ወረቀቱን ቢሆን እኮ ደግሞ ይወጣል።
እሱማ ይወጣል እኮ ቃል፣ ግን ነገረ ስራዋ እኮ ገርሞኝ ነው።
ልክ እኮ ነህ። ለነገሩ ለእኔም እናቴ ብትሆን ለነገሩ ለመናገር እራሱ ይከብዳል። ባይሆን በቃ እኔ አናግሬያት እመለሳለሁ። አንተ ብቻ ተረጋጋ።
ምኑን ነው የምታናግሪያት? እኔስ ምኑን ተረጋጋሁት ቃል?
በቃ አንተ ተረጋጋ። ነገሩን ደግሞ ቀለል አድርገህ አስበው። እኔ አናግሬያት እመለሳለሁ።
ወይኔ እማዬ፣ ወይኔ እማዬ፣ እየነገርኩሽ እየነገርኩሽ አስቀደምሽን። እቺ ቃል የምትባለዋ ሴትዮ አትመኛት እያልኩሽ አስቀደምሽን እማዬ፣ አስቀደምሽን።
ያደረገችውን አየሽ አይደለ? እኔ ለእኔ አይደለም የምፈራው የኔ ልጅ፣ እኔ ለልጄ ነው የምፈራው። ከዚህ በፊትም ያንን ሁሉ ችግር ያሳለፍኩት ለልጄ ብዬ ነው።
ምን አለ ቀድመን እንኳን ወረቀቱን በደንብ ባየነው። እማዬ አትመኛት እያልኩሽ አትመኛት እያልኩሽ፣ አሁን ምንድን ነው የሚውጠን? ምንድን ነው የሚሻለን?
አትጨነቂ፣ እኔ እወጣላቸዋለሁ። እኔ የማስበው ለልጄ ነው እንጂ ችግር የለም። እኔ አጸደ ግን ይኸውልሽ የማደርገውን ነገር አውቀዋለሁ። አንቺም ቁጭ ብለሽ ታያለሽ። ልጄ በእኔ ላይ እንደዚህ እንዲጨክነ፣ አይ ፈጣሪ፣ እንደው ምን ነክቶክ ይሆን? እኔ ላንተ ነው የማዝነው፣ ለእኔ ግድ የለም፣ ለእኔ ግድ የለም። ፈጣሪ ድረስልህ። ምን እላለሁ፣ ምን እላለሁ?
እንዴ ማለት ቆይ ምን እያደረግሽ ነው?
እየሰማሽው አይደል እንዴ? ልብስሽን ይዘሽ ውልቅ በይ ያለኝ እኮ።
አይ እማዬ አይሆንም፣ ጥለሽንማ አትሄጂም።
እንዴ ልጄ እንደዚህ እየገፋኝ እንዴት ብዬ እቀመጣለሁ?
አይ እማዬ ባይሆን እኔ ሳሚን አናግረዋለሁ። እንባሽንም እንዲያብስ አደርጋለሁ። እሺ።
አይ ልጄ ተቀይሯል። ምን እንደነካው አላውቅም። በእኔ ላይ እኮ ተቀየረ።
ሰሞኑን እኮ ልክ አይደለም። ምናልባት ለዛ ይሆናል። ወይ ባይሆን አንቺ ትንሽ ከአይኑ ትርቂ።
የት እሄዳለሁ? ሰው የለኝ፣ ያለኝ እሱ።
ምን ይሻላል ታዲያ?
እኔ ያልገባኝ ቅድም የሰጠሽኝ ወረቀት አይደል እንዴ የተቃጠለው?
የምን ወረቀት?
እንዴ ቅድም እንዲቃጠል የሰጠሽኝ አንቺ አይደለሽ እንዴ?
አረ በፍጹም እኔ እንድታቃጥዪው ነው እንዴ የሰጠውሽ? አረ በጥንቃቄ አስቀምጭ ብዬ ነው የሰጠውሽ እማዬ። እሱን ወረቀት ነው እንዳቃጠልሽ?
ቆይ ቆይ፣ ምን ለማድረግ እየሞከርሽ ነው?
እንዴት እማዬ፣ እንዴት ልጅሽ ላይ ግፍ ትሰሪያለሽ? እውነት ነውረኛ ነሽ።
ምን?
በጣም ሞኝ ናችሁ። ከዘራችሁ ነው መሰለኝ ሰው ታምናላችሁ።
አንቺ መሰሪ፣ ይሄ ሁሉ የአንቺ ስራ ነው።
ውይ ውይ ውይ፣ ክፉ ነሽ። እንዴት የልጅ ልጅሽን ፋይል ታቃጥያለሽ? እንኳንም እናት ያልሆንሽ።
ምን አይነት አንቺ እየተረገምሽ ነሽ?
አንቺ ነሽ የተረገምሽው። አስቢው እስኪ እንደዛ አሰቃይተሽኝ የምተውሽ መስሎሽ ነበር?
አንቺ አረመኔ ነሽ። ሁሉንም ነገር ደግሞ ለሳሚ እነግረዋለሁ።
ውይ የኔ እናት፣ ስታስቢው ሳሚ የሚያምንሽ ይመስልሻል?
ልጄን አታውቂውም።
ወገኛ ሳሚ እንደሆነ የኔ አሻንጉሊት ነው። እንደፈለግኩ ነው የማሽከረክረው። አሁን ሂጂ ኮተትሽን ሂጂና ሂጂ ውጪ።
ቆሻሻ።
ለማንኛውም ልጅሽን በቁሙ ባዶውን ሳስቀርልሽ ያኔ በሱ በቀልሻለሁ። አሁን ኮተትሽን ይዘሽ ውጪ ውጪ፣ ሂጂ ውጪ።
ይኸውልህ የኔ ልጅ ባስመሳዮች።
እማዬ እማዬ እባክሽ እኔ ምንም ነገር መስማት አልፈልግም። በቃ
አንድ ጊዜ ብቻ አዳምጠኝ።
እውነቷን እኮ ነው ሳሚ። ተው እንጂ እንዲያጨክን። በዛ ላይ በዚህ ጨለማ፣ ያሁን ደግሞ ክረምት ነው።
ቃል ይሄ አንቺ አያገባሽም። በቃ
ተው እንጂ ሳሚ፣ እኔ በጭራሽ እማዬን ማጣት አልፈልግም። በእርግጥ አዎ ይቅር የማይባል ስህተት ነው የሰራችው።
እንዴ እና ይቅር የማይባል ነገር መስራቷን እያወቅሽ አንቺ ለምንድን ነው የምትማጸኝላት?
እማዬ ቆይ እኔ ምን ላድርግ? ለአንቺ እኮ ጨነቀኝ፣ ከፋኝ እኮ።
ለእኔ አትዘኝልኝ፣ ፈጣሪ አለኝ።
አትሳሳች እማዬ፣ ፈጣሪ ከክፉ ጋር አይተባበርም።
እኔ በአንተ አልፈርድም የኔ ልጅ።
እማዬ አዎ ለነገሩ ልክ ነሽ። በልጅ እኮ ቂም አይያዝም፣ መያዝም ደግሞ የለብሽም። አይዞሽ እሺ።
በቃ እኔ አንዴ ወስዱ። በቃ ምንም ነገር አትበሉ።
እማዬ ፈጣሪ ይከተልሽ። አይዞሽ። ሰውዬው ተው፣ ተረጋግተህ ብታስብበት አይሻልም?
ቃል ምንድን ነው መረጋጋው? በቃ ተይኝ።